ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁም? ሶማሊያ የኢትዮጵያ ጦር አልሸባብን ከመስፋፋት አላዳነውም ስትል የበላችበትን ወጭት ከሰበረች በኋላ፣ በምትኩ የግብፅ ጦር በሶማሊያ ግዛቶች እንደሚስፋፋ ከተነገረ በኋላ ቪላ ሶማሊያ ጠንከር ያለ ተቃውሞ እየገጠማት ትገኛለች። ምንም እንኳን የኢትዮጵያ ጦር ከሶማሊያ ግዛትና ከሰላም ማስከበሩ ሂደት በሶማሊያ ስም የማጥፋት ዘመቻ ቢካሄድበትም የኢትዮጵያ ጦር አልሸባብን ከማዳከም ወደ ኋላ እንደማይል ተነግሯል። ታዲያ ይህ ጉዳይ ቪላ ሶማሊያን ቢያበሳጭም የሶማሊያ ግዛቶችን ግን አስፈንድቋል። ታዲያ ከዚሁ ጋር ተያይዞም የሶማሊያ ወሳኝ ግዛትና ወታደራዊ ስትራቴጂክ ቦታ ተብላ የምትጠራው የግብፅን ወደ ሶማሊያ ግዛቶች መስፋፋት አውግዘው ከኢትዮጵያ ጦር ጎን እንደሚሰልፉ አረጋግጠዋል። በዚህም የግብፅ ዋነኛ ዕቅድ የመፍረስ አደጋ እንዳጋጠመው መረጃዎች ይጠቁማሉ። አሁን የሶማሊያ ከባዱ የምጥ ሰዓት ደርሷል። በሁሉም ማዕዘናት የመጨነቅ የመበተን አደጋ እያንዣበቡባት ይገኛሉ። በዚህ ደግሞ የሶማሊያ ክልል ከኢትዮጵያ ጎን ቆማለች። ወዲያ ደግሞ ሶማሌላንድ አልቀመስ ያለቻት ግብፅ መሃል ሰፋሪ ሆና እንደ ሰከረ ጎልማሳ መንገዳገዱን ተያይዘዋለች። ነገሮች ተካረዋል። ሶማሊያ ከዚህ ጭንቅ መውጫ በር ለመፍጠር ማማተር ግድ ሆኖባታል። ለመሆኑ ሶማሊያን ከባዱ የምጥ ሰዓት ላይ ያደረሰው ክስተት ምንድን ነው? ይቺ ከኢትዮጵያ ጎን የቆመችው የሶማሊያ ክልልስ ማናት? ግብፅንስ ለምን ካደቻት? የሚሉትን የምናስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ተመልካቾቻችን፣ ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው። ግብፅ የጦር መሳሪያዎችን በወታደራዊ አውሮፕላን ጭና ሞቃዲሾ ማስገባቷ ይፋ ከሆነ በኋላ በኢትዮጵያና ሶማሊያ መካከል ወታደራዊ ፍጥጫው እጅግ አይሏል። ሁኔታዎች ወዴት እያመሩ ይሆን የሚለው ብዙዎችን እያስጨነቀ የሚገኝ ሲሆን፣ ታዲያ በዚህም ወታደራዊ ጡንቻ ማሳየቱና ፉከራው በየፊናው ቀጥሏል። ትንታኔውም በየአቅጣጫው እየተሰጠ ነው። ግብፅም ሆነች ኢትዮጵያ ግን ሶማሊያ ውስጥና ሶማሊያ ድንበር ላይ ጡንቻቸውን በተለያየ መንገድ ለማሳየት የሚጥሩት ውስጣዊ የፖለቲካ ውጥረታቸውን ለማስቀየስ ነው ሲሉ የሚሉ አስተያየቶችም ይደመጣሉ። ሌሎች ደግሞ ግብፅ ወደ ሶማሊያ የተጠጋችው በታላቁ ህዳሴ ግድብ ግንባታና የውሃ ሙሌት ሂደት ቀድሞም ደስተኛ ባለመሆኗ ነው ሲሉም ይደመጣሉ። አሁን ግብፅና ሶማሊያ ኢትዮጵያ ላይ የጀመሩትን ዘመቻ የራሷ የሶማሊያ አካል የሆነችውና ስትራቴጂክ ስፍራ በመባል የምትታወቀው ግዛት ፈጽሞ አታስቡት፣ ባታደርጉት ይሻላል። የኢትዮጵያ ጦር የሚወጣ ከሆነ የአልሸባብ መጫወቻና መናፈሻ እንሆናለን ሲሉ ነው ያስጠንቀቁትም። ይህ ከሚሆን ደግሞ ከኢትዮጵያ ጋር ወግነው ግብፅን መዋጋትን እንደሚመርጡም ነው የተናገሩትም። የዚህች ወታደራዊ ምቹ ግዛት በዚህ መንገድ መምጣት የሶማሊያን የወደፊት ዕጣ ፋንታ አሳሳቢ አድርጎታል። ምናልባትም ሶማሊያን በትኖ ምስራቅ አፍሪካን የሚንጥ አደገኛ ጦርነት ሊፈጠርም ይችላል የሚል ስጋት በበርካቶች ዘንድ ተፈጥሯል። ግብፅ ሁኔታውን በጥሩ መልኩ ነው የተቀበለችው። ምክንያቱም ግብፅ ከኢትዮጵያ ጋር ቀድሞውንም የሚያቆራቁሳት ጉዳይ አላት ማለት ይቻላል። እዚህ በሌላ አቅጣጫ በሚገኘው የኢትዮጵያ ድንበር ላይ መገኘት የፈለገችበት ምክንያት ከናይል ወንዝና ታላቁ ህዳሴ ግድብ ጋር የተያያዘ ፖለቲካም ጭምር ነው ይሉታል። ታዲያ ይህ ጉዳይ ግብፅ የራሴ በምትላቸው የአረብ ሚዲያዎች እንኳን እየተብጠለጠለችበት ትገኛለች። ዘ አረብ ዊክሊ የተሰኘው ድረገጽ ግብፅና ኢትዮጵያ በሶማሊያ ጉዳይ መወዛገባቸውን በተመለከተ ባቀረበው ሀተታ የግብፅን ቀደም ያሉ በሌሎች ሀገራት የታዩ ጣልቃ ገብነቶችንም ቃኝቷል። ግብፅ በምስራቃዊ ሊቢያ፣ ሱዳንና በተለይ ደግሞ ጋዛ ውስጥ እንዲያ ድምጿን ከፍ አድርጋ ካሰማች በኋላ በአቋሟ ሳትጸና መወላውሏን ጠቅሶም ትንታኔው አስነብቧል። እንደውም የካይሮ ባለሥልጣናት ቱርኮች አፍንጫቸው ሱዳን ድረስ መጥተው በስዋኪን የወታደራዊ ጦር ሰፈር ስምምነት ሲፈራረሙ አንዳችም ያደረጉት ነገር የለም ሲልም አክሏል። ስዋኪን በኦቶማን ግዛት ዘመን ቱርክ በሱዳን ቀይ ባህር ዳርቻ ትቆጣጠረው የነበረ የወደብ ከተማ ነው። ታዲያ ይህን የተገነዘቡት የሶማሊያ ግዛቶች ግብፅን እየተቃወሟት ይገኛሉ። ግብፅ የሶማሊያ ክልል በሆነችውና ታላቅ ወታደራዊ ስፍራ ባላት ጌዶም ያልተጠበቀ ክህደት ተፈጽሞባታል። ግብፅ በሶማሊያ ጦሯን ለማስፈር ዝግጅት እያደረገች ባለችበት ሁኔታ ይቺ ክልል ግን ለግብፅ መርዶ የሆነ ሀሳብ ይዛ መጥታለች። በፍጹም የግብፅ ጦር በሶማሊያ መስፈር የለበትም፣ አንዳችም ወታደራዊ እንቅስቃሴ ብታደርግ ዋጋ ትከፍልበታለች ሲሉም አስጠንቅቀዋል። ይህ ሶማሊያና ግብፅን ያስደነገጠም ለኢትዮጵያ ደግሞ አዲስ ዕድል ይዞ የመጣም ምናልባትም ወደብ የምታገኝበትን ሁኔታ ሊያፋጥነው ይችላል የሚሉ በርካቶች ናቸው። በዚህች ግዛት የሚገኙ የሶማሌ ግዛቶች ጦርነትን አብዝተው እንደሚጠሉ፣ ለሰላም ከምንም በላይ ቅድሚያ እንደሚሰጡና በኢትዮጵያ ላይ ሶማሊያና ግብፅ ላሰቡት ሴራ ተባባሪ እንደማይሆን ቁርጥ ያለ ሀሳባቸውንም ተናግረዋል። ግብፅ በሶማሊያ ጦሯን ማስፈሯ ምስራቅ አፍሪካን የትርምስ ቀጠና ያደርገዋል ብላ ያሰበችው ይህች የሶማሊያ ክልል የሆነችው ግብፅ ጦር በሶማሊያ ቀጠና የሚያርፍ ከሆነ ከፍተኛ ጥቃት እንደሚጠብቀውም ነው የተናገሩትም። በሶማሊያ ክልል ጦሯን በማስፈር ኢትዮጵያን በተዘዋዋሪ ለማጥቃትና ለማዳከም ያሰበችው ግብፅ አሁን ካላሰበችው አቅጣጫ ከፍተኛ ተቃውሞ ገጥሟታል። በነገራችን ላይ ሶማሊያ ኢትዮጵያን ለግዛቶች የመከፋፈል ተጠያቂ ናት ስትል ትከሳታለችም። ነገር ግን ኢትዮጵያ ሶማሊያን ለማጽናት በቆየችባቸው የ16 ዓመታት ቆይታ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላት ሕይወታቸውን አጥተዋል። ሶማሊያ ግን ደማቸውን ደመ ከልብ አድርገዋለች። ኢትዮጵያ የከፈለችላትን መስዋዕትነት ሰባት ክንድ አርቃ ቀብረዋለች። የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ፈቂ የኢትዮጵያ ጦር ሰላማችንን አላስከበረም፣ እንዲያውም 20 ሺህ ሰዎችን ገሎብናል፣ ከ800 ሺህ በላይ የሚሆኑትን አፈናቅሎብናል ሲሉም ያክላሉ። ይህ የሶማሊያ ክህደት ከ1960ዎቹ በኋላ ሁለተኛው ታላቅ ክህደትም ያደርገዋል። ኢትዮጵያ በዚህ ሁኔታ ለሶማሊያ ዋጋ እየከፈለች እንደማትቀጥል ይጠበቃል። ማስወጣት የጀመረችውን ጦሯንም ወደ ድንበር እየሳበች የራሷን ግዛት መጠበቅ ላይ ትኩረቷን እያደረገች ነው። ሶማሊያ በግብፅ አለው አለው ባይነት ይህን ነውር እየፈጸመች ነው። አሁን ሶማሊያ ከዚህ ሁሉ ውጥንቅጥ በኋላ ዳግም ከኢትዮጵያ ጋር ሰጥ አገባ ውስጥ በመግባት የማትወጣው አዘቅት ውስጥ ገብታለች። የኢትዮጵያ መከላከያ ሰራዊት ከአሚሶም ይውጣ በማለትም የግብፅ ወታደሮችን ለማስፈር ስምምነት ላይ ደርሳለች። አሁን በሶማሊያ ምድር ሁሉም ነገር ምስቅልቅል ወጥቷል። ሶማሊያ ተጨንቃለች። ሶማሊያ በአልሸባብ የሽብር ጥቃት ስትወላልቅና ዜጎቿ ሲጨፈጨፉ ያልሞቱትም የቁም ስቃይ እያሉ ሳለ አንድም ቃል ተንፍሴ የማታውቀው ግብፅ ዘራፍ እያለች ነው። የሶማሊያን መሪ ከፊት አድርጋ የጦርነት እስክስታ እየወረደች ያለችው ግብፅ አለሁበት ስትል በሁሉም መስክ ኢትዮጵያን በሶማሌላንድ የጦር ሰፈር እንዳታቋቁም ድጋፍ እንደምትሰጥ ማስታወቋ ይታወሳል። ለዚህ ይመስላል አቶ ሬድዋን ሁሴን ለሶማሊያ በችግሯ ጊዜ ብዙ ድጋፍ ያላደረጉም አንዳንድ ተዋናዮች ራሳቸውን እንደ እውነተኛ ወዳጆች ለማሳየት እየሞከሩ ነው። ለዚህ ደግሞ ያነሳሳቸው ለሶማሊያ ያላቸው ወዳጅነት ሳይሆን ለኢትዮጵያ ያላቸው ጥላቻ መሆኑ ግልጽ ነው ሲሉ በግል የመረጃ ሳጥናቸው በኤክስ ወይንም በቀድሞ ትዊተር በኩል የገለጹትም። በእጅ ጣት የቆጠራ ምርጫ የተመረጡት የሶማሊያውያን ፕሬዝዳንት ሐሰን ሼክ ሞሐመድ ከግብፅ መንግስት በቀረበላቸው ግብዣ ወደ ካይሮ ካመሩ በኋላ በዝግ መክረው ሲጨርሱም እስካሁን ድንበራችንን አልወረረችም፣ ከወረረች ግን ይለይልናል ሲሉ ለግብፅ ሚዲያ በይፋ ውጊያ እንደሚገቡም የገለጹትም። በተደጋጋሚ ዛቻቸውን የሰሙ ሰውየው ጤነኛ አይደሉም እንዴ ሲሉም እየተዘባበቱባቸው ይገኛሉ። በኢትዮጵያ ወታደሮችና ድጋፍ ተኝተው እንደሚያድሩ የሚጠቅሱት አስተያየት ሰጪዎች ለመሆኑ ጦርነት ቢነሳም በሶማሊያ እንዴት ኢትዮጵያን ትቋቋማለች ሲሉ የተለያዩ መረጃዎችን ጠቅሰው መሬት ላይ ባለው እውነት ሚዛኑን ያሳያሉ። ለአብነት ቢቢሲ ከተለያዩ መረጃዎች ሰብስበው ያቀረበውንም ያጣቅሳሉ። በተለያዩ ጦርነቶች ውስጥ የቆዩት ሁለቱ ሀገራት ተመጣጣኝ ያልሆነ የሰራዊትና የትጥቅ አቅም እንዳላቸው የሀገራቱን አቋም ይፋ የሚያደርገው የዓለም አቀፉ ተቋም መረጃ ያመለክታል። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ ላይ የ145 ሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅምን ፈትሿል። በዚህ መሰረት Global Fire Power ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ያስቀመጠ ሲሆን ሶማሊያን 142ኛ ደረጃን ሰጥቷል። በዚህ ደረጃ መሰረት ኢትዮጵያና ሶማሊያ ከአፍሪካ ሀገራት አንጻር ሲታዩም እጅግ በተራራቀ ደረጃ ላይ ይገኛሉ። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት መካከል የአምስተኛ ደረጃ ላይ የምትገኝ ሲሆን ከፊቱ የሚገኙት ግብፅ፣ አልጄሪያ፣ ደቡብ አፍሪካና ናይጄሪያ ናቸው። በ Global Fire Power ደረጃ መሰረት ከሶማሊያ ኋላ የሚከተሉት ሱሪናም፣ ሞልዶቫና ቡታን በመሆናቸው በአፍሪካ የመጨረሻው ደረጃ ላይ ትቀመጣለች።
የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎች ሀገራት ያሏቸው ወታደራዊ ክፍሎች ብዛት፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ በማቅረብ እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ተገምግሟል። ውድ ተመልካቾቻችን፣ የታላቋ ሶማሊያ ትርክትን ቅዠት ከመሆኑን ባሻገር አሁን ላለው ለዘመናዊ ጦርነት የሚያበቃት ሁኔታ ላይ ያልሆነችው ሶማሊያ የግብፅን እጅ የመጠቀም አዝማሚያ ቢኖራትም ነገሩ ግን ፍጹም የማይሆን ክስተት ያደርገዋል። ምክንያቱም ምንም እንኳን ግብፅ በወታደራዊ ቴክኖሎጂ ከአሜሪካ በመቃረም በአፍሪካ የበላይ ብትሆንም ቅሉ ምን ያህሉን ወደ ሶማሊያ ታንቀሳቅሰዋለች የሚለው ትልቅ ጥያቄን የሚፈጥር ሌላኛው የጂኦፖለቲካ ችግር እንደሚሆንባት እሙን ነው። ከግብፅ ጋር የጋራ ተፈጥሯዊ ድንበር አለመኖሩ ነገሩን ከባድ ያደርግባታል። ሆኖም ታዲያ ከመስፈራራትና ከዛቻ ውጭ የተለየ ነገር እንደማትፈጥርም እርግጥ ነው። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። መልካም ጊዜ ተመኘን። ሰላም ለሀገራችንም። ይህ ሁሌም መጀመሪያውን ለእናንተ የሚለው አቦል ዴይሊ ነው።